ክርስቶስን ሆኖ ያየነው ሰው ጂም ካቪዜል። በስራው ላይ የሆኑ አስደንጋጭ ገጠመኞች። በኪነ ጥበብ ዘርፉ ብዙ ማስተማር ተችሏል። በተለይ በፊልሙ The Passion of the Christ የተሰኘው የክርስቶስ ሕማሙን ስለሚያሳየው ብዙ ያዘንበት ያለቀስንበት ፊልም ነው ማወራችሁ። ቻናላችንን subscribe በማድረግ እና የደወል ምልክቱን በመጫን አብረውን ይቆዩ። ከመስራቴ በፊት ተደውሎ ይህን ፊልም ከሰራህ ዳግመኛ እዚህ ከተማ ላይ መስራት አትችልም፣ እኔ ተጠያቂ አልሆንም ተብያለሁ የሚለን ጂም ካቪዜል በዚህ ፊልም ላይ ክርስቶስን ሆኖ የሰራው ሰው ነው። ወኪሎቹ ጠሩኝ፣ ነገር ግን ስለ ኢየሱስ ፊልም መሆኑን ማሳወቅ አልፈለጉም ነበር ይላል። ይህን ፊልም ሰርቶ ለማጠናቀቅ 30 ሚሊዮን የአሜሪካ ዶላር፣ ለማስታወቂያ 15 ሚሊዮን፣ በድምሩ 45 ሚሊዮን የአሜሪካ ዶላር ወጪ ተደርጎበታል። ያስገኘው ገቢ ደግሞ 612 ሚሊዮን ዶላር። ጂም ካቪዜል ያጋጠመውን እንዲህ ይነግረናል። መስቀሉን በተሸከምኩበት ጊዜ በድንገት ከመስቀሉ ክብደት የተነሳ ለመውደቅ ተገድጃለሁ። መስቀሉን በተሸከምኩበት በኩል ያለው ግራ ትከሻዬ ከመገጣጠሚያዬ ተነቅሎ ነበር። በጣም ከባድ ህመም ነው። በጣም ታምሜ ነበር። ታውቃለህ 150 ፓውንድ እንደሚመዝን መስቀሉ፣ እኔ ግን ከዛ በላይ የሆነ ክብደት ይሰማኝ ነበር ይለዋል እየጠየቀው ያለውን ሰው በመገረም። ፊልሙ ካለቀ በኋላ ሁለቱም ሳምባዎቼ በፈሳሽ የሳምባ ምች ተሞልተው ተሰቃይቻለሁ። ብዙ ሰዎች አያውቁም፣ እኔም ለሰው ብዙ አላወራም። ነገር ግን የልብ ቀዶ ጥገና ማድረግም ነበረብኝ። የመጨረሻ ቀረጻ ጊዜ በመብረቅ ተመታሁ። አስገራሚውና አነጋጋሪው ደግሞ ይሄ ነው። በዚህ ቀረጻ 3 ጊዜ የመብረቅ አደጋ አጋጥሟቸዋል። ታዲያ ሁለቱ የመብረቅ አደጋ በተመሳሳይ በመሪ ተዋናዩ ላይ የተከሰተ ነበር። የቀረው አንደኛው ደግሞ የእሱን መጎዳት አይቶ ወደሱ የሄደው ረዳቱን ነበር ያገኘው። እኔ በተራራው ላይ ሆኜ ደቀ መዛሙርቱንና ሕዝቡን እያስተማርኩ የሚታየው ትዕይንት እየሰራው እያለ ነው የመጀመሪያው መብረቅ የመታኝ። እንደሚመታኝ ግን ቀድሞ ታውቆኝ ነበር። ጮክ ብዬ መብረቁ ሊመታኝ ነው ብዬ ተናግሬያለሁ። በሰዓቱ ከባድ ድንጋጤ ነው የፈጠረው ሁሉም ሰው ላይ። ሰውነቴ ስብርብር ብሎ አይኔም የተወሰነ ሰዓት አላይም ብሎኝ ነበር። በሚገርምም በሚያስፈራም ሁኔታ በየዕለቱ shoot እንደዚህ አይነት የህመም ስሜት ቀስቃሽ ገጠመኝ ይኖረኝ ነበር። በመስቀል ላይ ሳለሁ በህመሙ ምክንያት ሰውነቴ ሰማያዊ ሆኖ ነበር። የጅራፍ ትዕይንቱንና የግርፋቱን ወቅት ያለውን ግን ማውራት ይከብደኛል። ከዛ ክስተት በኋላ በህይወት መኖርና ቀረጻውን መጨረስ መቻሌ እስካሁን የሚገርመኝ ነገር ነው። ለምን እንደሆነ ታውቃለህ? ጅራፉ ክርስቶስ በተገረፈበት አምሳል ቆልማማና ሾካማ ብረቶች ነበሩት። በጣም አስፈሪ ነው። ግርፋቱ በሚቀረጽበት ሰዓት ጠፍጣፋ ሰፊ ብረት ነበር። እሱን ነበር የሚመቱት። ግን ያ አስፈሪ ጅራፍ ሁለቴ አልፎ ሰውነቴ ላይ በኃይል አረፈ። ከዛ ምን ልበልህ አላውቅም። በቃ ስሜቱ ከአይምሮ በላይ ነው። ራሴን አላውቅም። ነፍሴን የተነጠቅኩ ነበር የመሰለኝ። እንደ ክርስቶስ እየተወንኩ መሆኑን ረስቼ እንደ ሰይጣን ነው ያደረገኝ። ከዚህ ስራ በኋላ ብዙ ችግር ነው የገጠመኝ። ከቀዶ ጥገናው ከሳምባ ችግሩም ሌላ የጭንቀት በሽታም ገጥሞኛል። በልቤ ውስጥ የሆነ ችግር ነበር እና ሐኪሙ ልቤ ላይ ስቴቶስኮፕ አደረገና ሊሞት ይችላል አለ። በቃ እያለቀሱ ነበር፣ ግን አልሆነም ይለናል ይህ ተዋናይ። ሆኖም ግን የሚጠቅም ስራ ሰርተዋል። ይቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቱንም በመጫን የምናጋራው መረጃ እንዲደርሶት ያድርጉ። ስላዳመጡ እናመሰግናለን።